ሰቡት ቤዚም ትመጣና የማናት ልጅ ገኒ አንቺ ሴት ልጅ አለሽ በማለት ትጠይቃታለች። አይ ገኒም ድንግጥ አለችና ስላላየቻት ቤዚ መምጣቷን አይ ልጅ የለኝም የድሮ በማለት ተደባብስ ናታልም የገኒ የክርስትና ልጇ እናት ግን ገኒ ከሰው ቤት ተቀጥራ እንድትሰራ ገኒ ያ እንድታውቅ አትፈልግም በማለት ናታልም ለቤዚ ይመልስላታል ማለት ነው። ቤዚም ቢኖርሽ ምን ችግር አለው በማለት ትመልስ ጠይቃታለች። ቤዚ ግራ ያጋባት ነገር ነው በማለት ጥላቸው ትሄዳለች። በመቀጠልም ዳጊ እንግዲህ ወደ ቤት ሲመለስ ኤፍራታን ከቤት አላገኛትም። ዳጊም እንኳን ደስ አለክ እያለ ቢኒን በመናደድ ይነግረዋል። እህቴን እንደዛ ብለክ ተናግረህ ከቤት አባረርካት ብሎ ሲናደድ ቢኒያም እኔ ላንተ አስቤ ነው በማለት ይነግረዋል። እህቴ ካለኔ ማንም የላት፣ እናቴ እስካሁንም ለእኛ ብላ በሰው ቤት ስራ እየተሰቃየች ነው በማለት ዳጊ ለቢኒያም ይናገራል። ቢኒያም ደግሞ እኔ ያንተ እህት መሆኗን በምን አረጋግጣለሁ በማለት ሲመልስለት ለእኔ ኤፍራታ አንድና አንድ እህቴ ናት ብሎ ይመልስላታል። ቢኒያም በቃ አሁን አጎቴ በቃ አሁን እኔ አንድና አንድ ወንድሟ ብቻ ነኝ ሲለው ቢኒያምም እንግዲህ የዳጊ አጎት በቃ አጥፍቻለሁ መናገር አልነበረብኝም በማለት ይመልስለታል። በቃ አሁን ለቤተሰብ አንተ አንድና አንድ ልጅ መሆንክን ብቻ ነው የማውቅ በማለት ቢኒያም በቃ እንፈልጋት ያለን አማራጭ እንፈልጋት በማለት ተናገሩ። ከዛም በመቀጠልም ቤዚ እንግዲህ ከተሰበሰቡበት መሀል ናታልን ለራት ግብዣ እንውጣ እራት እንብላ ውጭ ትለዋለች። ናታልም እሺ የለበስኩት ልብስ አልተመቸኝም ቀይሬ ልምጣ ይላታል። ከዛ ነፂና ገኒ ደስ ያላላቸው ገኒም ብድግ ብላ አይህ ነፂ ኤፍራታ እኮ ደውላ ነበር ሳልነግረው ለናቲ ደግሞ ደህና ናት እያለች ስታወራ ቆይ መደወሏ እነግረዋለሁ ስትል ቤዚም ከአሁን በኋላ ናታል የኔና የኔ ብቻ ነው፣ ኤፍራታ የምትባለውን እረስቷታል፣ መቼም አይሆንም በማለት ተቆጥታ ትነግራታለች ማለት ነው። ለገኒ ትመልስላታለች። እየመለሰችላት ሳለ በጣም ተናዳ ጺም እኔ የምፈልገው ወንድሜ በማንኛውም ሰዓትና ባለበት ሰዓት ደስተኛ እንዲሆንልኝ ብቻ ነው በማለት በቁጣ ትመልስላታለች። ገኒም እንግዲህ ለማናደድ ገኒን ጺን ለማናደድ ገኒም ናቲ እኮ የኤፍራታን ስም ከሰማ ሁሌም ነው በሳቅ የሚሞተው በደስታ በሀረሰ የሚፈገግ በማለት ትመልስላታለች። ቤዚም ከመናደድ የተነሳ የእሷንን ልጅ ስም ቤቷ እንድታነሽብኝ አልፈልግም በማለት ተቆጥታ ትናገራለች ማለት ነው። ቤዚም ንድድ አለችና ከዚህም በኋላ ናታን የሚባል አፍቃሪ የላትም በማለት ስትናገር ናቴም መጣ ማለት ነው። ናቴም ቤዚ ምን ሆነሽ ነው? ፊትሽ ተቃይሯል፣ የተፈጠረ ነገር አለ ሲል አረ ምንም ውዴ መሄድ እንችላለን ብላ ጥላዋቸው ይወጣሉ። በሉቸው በማለት ቤዚም ተናዳባቸው ትወጣለች። ጺና ገኒም ምን እየተካሄደ ነው? እኔ አልገባኝም። ወንድሜ እኮ ቅድም እንደዚህ አልነበረም፣ ግን ብቻ የሆነ ነገር ተንኮል አስቦ እንዳይሆን አለች ገኒም። እኔም የሷ ነገር ገርሞኛል። ኮራ ብላ እኮ ነው ከአሁን በኋላ ኤፍ ለሱ አይሆንም የኔ ነው እያለች የምታወራ በማለት ሁላቸውም ግራ ያጋባቸው። ገኒም እስካሁኑ ያለፈው ነገር የዛሬው ደግሞ የተለየ ነው በማለት እርግጠኛ የሆነችበት ነገር ምንድን ነው? ምናልባት ከመቆየት ብዛት ተላምደ ይሆናል በማለት ለፂ ትመልሳለች። ፂ ደግሞ እንዴ በ9 ወር ምን ጊዜ ነው እሷን የሚያፈቅራት በማለት ግራ የገባቸው ሁለታቸውም ተወዘጋገቡ። የቤዚ አዲስ ነገር ያመጣቸው ግራ እያጋባቸው ነው። ቤዚም ከባሏ ጋር ሄዳለች። ገኒና ፄ ግን ግራ እያጋባቸው ነው። በጣም ግራ እያጋባቸው ያለ ነገር የቤዚ በአጭር ጊዜ ውስጥ ከናታል ጋር መላመድና መግባባት፣ እነሱም በቃ ሁሉን ነገር ችለውታል። በአጋጣሚ ስልክ ተደወለላት። ገኒም ማንሳት ትችላለች፣ እኔም ስራ አለብኝ ብላ ተነስታ ትሄዳለች። በፍቅረኛ መሀል የድሮ ፍቅረኛ ነው የደወለ እያለች ገኒ ይሄን እኔ ማርፌበታለሁ በሌላ ልጅ ብላ ጥላት ትሄዳለች ማለት ነው። የገኒና የፂ ፍቅራቸው አሁን እየተቀራረበና እየተዋደዱ መጥተዋል። ግን ገኒም ገረማትና ከመቼ ወዲህ ነው ከአንቺ ጋር መደባበርና የጀመራችሁ በማለት ግራ ገባት። ከኤፍራታ ጋር ግን ከመቼ ወዲህ ነው መደዋወልና መግባባት የጀመራችሁት? ቃል አስገብታኛለች። በፈለገችው ሰዓት ልደርስላትና አብሬያት ለሆን ስትላት ገኒም በይ እስኪ ይሁንልሽ ብላ ጥላት ትሄዳለች። አንዳንዴ መጥፎ ሰዎችን ከመጥፎነታቸው ሲመለሱ የሚመለሱና የሚቀየሩ አይመስለንም። ለምንድን ይሆን? በመቀጠልም ጽ ትወጣና ከቤት ለዳጊ ትደውላለች። እሷም አንድ መጥፎ ዜና ልነግርሽ ነው ስላት ድንግጥ አለ። ደነገጠች። ምን ብትል እህቴ ጠፍታለች አላት። እንግዲህ ኤፍራታ በመጥፋቷ ምክንያት ሁላቸውም የተደናገጥ ሲሆን አይ እንደዛ አይደለም አጎቴ እንድትወጣ ነገራት። እሱ ታላቄ እህቴ እንደሆነች አላወቀም፣ ከእሷ ፍቅር እንደያዘኝ መስሎት ነበረ በማለት ለጽ ያወራታል ማለት ነው። ጺም ደንግጣለች። እባክሽን አትደንግጪ፣ ለእኔም ለማሰብ ነው እንጂ በሌላ ነገር አስቦ አይደለም ሲል ዳግም ይነግራታል። በመቀጠልም ዳጊ ከጺ ጋር ስልኩን ከዘጋ በኋላ ፍለጋውን ያቀጥላል። ኤፍራታን እየፈለገ ጉዞውን ቀጠለ። ቢኒም እሱም እየፈለገ በየመንገዱ የሆነች ቀይ ልጅ አይታችኋል እያለ ሲጠይቅ አማራጭ የለውም አላገኘም። ግን በአጋጣሚ መጀመሪያ ላይ እንደተገናኙ ኤፍራታ ጋር ኤፍራታ ማንነቷን ቀይራ ልክ እንደ ሽማግሌ መንገድ ላይ ተላልፎ ነበረ። ግን እሷ አለያትም። ይገርማል። በመቀጠልም ኤፍራታ ማንነቷን ቀይራ እንደነበር አጋጣሚ ሉሊት ላይ ተገናኙ። ሉሊትም ስትገፈትራት ይቅርታ ማዘር፣ እኔ ጠላቶቼ ብዙ ስለሆኑ ነው በማለት ሉሊትም እሳር ቅጠሉ ሁሉ ለእኔ ጠላቴ ነው በማለት ለኤፍራታ እያወራቻት፣ ኤፍራታ ደግሞ አሮጊት መስላት ነበር የምታወራ። መልካምነት ሁሉ ለራስ እንደሚያሸንፍ ለሉሊት ትነግራታለች። ሉሊትም አይዞሽ ጠንከር በይ ስትላት ጠላቶች እኮ ባይን የማይታዩኝ ብላ ትመልሳለች። ኤፍራታም ጠላቶችሽ አይዳሰሱም አይታዩም ፈሳሽ ናቸው እንዴ ብላ ስትመልስላት ሉሊትም የኔ ጠላቶች እኮ እንደ ነፋስ ናቸው የሚሄዱ በማለት እንደ ጥላ ነው የሚከታተሉኝ በማለት ትመልሳለች። ኤፍራታም እንግዲህ እንደ አሮጊት ሆና ስትል ጠላቶችሽን ከሚያደርጉብሽ ነገር ሁሉ መታገስና ፈተና መውጣት እንዳለባት ኤፍራታ ለሉሊት መልካም መልካም ነገር ትመክራታለች። አቤልም መንገድ ላይ ያቸውና በርቀት እነዚህም ሰዎች ልጠይቃቸው በማለት ራሱን ይጠራጠራል። ሁለቶችንም ሲጠይቅ ሉሊትንም አንዲት ወጣት ቀይ ልጅ አላያችሁም በማለት ይጠይቃል። ፎቶውንም ለሉሊት ያሳያታል። የሚገርመው ሉሊትን ሲያሳያት እንደሚያውቃት እዛ ኤፍራታም ፎቶን በሚያሳይበት ሰዓት የቢንያንም ስልክ ትጥላለች። አይ ምንድን ነው ያደረግኩት በማለት ራሷን የኔ ዝርክርክ እነቴ ነው የአሮጊት ነገር እያለች ራሷን ትናገራለች ማለት ነው።
እንግዲህ ስልኩንም እምቢ አለበት። ቢኒያም ስልኩ በወደቀበት ጊዜ ስለተሰበረ ፎቶ ሊታይ አልቻለም። ግን ኤፍራታ ስልኩን የጣለችበት ያውቃ መሆን አለበት። ምክንያቱም ሉሊትን ስላወቀቻትና ስለለያቻት ለዛ ነው። ቢኒያም በቃ ይልቅ እኔ የጠፋችብኝ ልጅ ልፈልጋት በማለት ይነግራቸዋል። ኤፍራታ የጠፋችብህ ልጅ እንድታገኛት ምኞቴ ነው በማለት ትነግረዋለች። ሉሊትም ይህ እንግዲህ እንደምታውቋትኝ የምትፈልጋትን ሴት እንድታገኛት እንመኝልሃለን በማለት እሷም ትነግረዋለች። በአጋጣሚ እንግዲህ ሉሊትም ስልክ ተደወለባትና ሸፋፍ ሸፋፍ እያለች መንገዷን ጀመረች። በይ እኔም ስራ አለብኝ በማለት ጥላት ትሄዳለች። ኤፍራታም እንግዲህ ከእነሱ ጋር ስትለያይ መንገዷን ቀየረችና የራሷን ተልትሎ መሄድ መንገዷን ጀመረች ማለት ነው። ለሉሊትም የደወለላት ያፌት ነበር። እኔም ባትፈታተኝኝ ጥሩ ነው፣ እኔን ለማታገኘኝ ነገር በማለት የገደለውን ሰው ጭንቅላት ለምን እንደተቆረጠ ሂጂና ታሪኩን ጠይቂ በማለት ለሉሊትም ይነግራታል። ከዛ አንቺንም አንገሽን ቆርጬ ለአንዱ ጠላቴ ማስፈራሪያ ነው ማረግሽ በማለት ሉሊትን ሲዝስባት፣ ሉሊትም እመናኝ እኔ ምንም አላደረኩኝ በማለት ለያፌት ትመልስለታለች። እባክህ እመነኝ እኔ ምንም አላደረኩም በማለት እራሷን ትናገራለች ማለት ነው። ከዛ ከአንዲት አሮጌ ሰው ጋር ቆሜ ነበረ። ቢኒያም የሚባል ሰው አላቅም፣ እውነቱን እመነኝ። እንግዲህ እሱ ቢኒያም ጋር እንደ ቆመች እየተከታተልናት ነበረ፣ ሉሊትም ማለት ነው። እንግዲህ ሉሊትም ቢኒያምን አታውቀውም ነበር። ካልተናገርሽ ግን ዙሪያሽን በሰው እንዳስከበበሽ በማለት ያስፈራራት ይጀምራል ያፌት። ሉሊትም ተከታትላ አጋጣሚ ዳኒና ቢኒን ተቀምጠው ስታገኛቸው ዳኒ ለዚህ ነው እንዴ ኤፍራታ መጥፋቷን የተናገርክ ሲለው አዎ ምን ነው ታውቃታለህ በማለት አንዷ ይች ናት ተባባሪዋ በማለት ሲል ምንም እንዳላወሩ ነገረው። ከዛ ሉሊትም የጠፋችብን ልጅ አገኛት፣ ስልክህንስ አሰራው በማለት ጠይቃለች። አላገኘዋትም በማለት ይመልስላታል። ሉሊት እንግዲህ ከያፌት የመጣችው እውነትን ለማጣራትና መረጃ ለመሰብሰብ ነበረ። ዳጊም እንግዲህ ያበደች ናት፣ አንዳንድ ያማታል፣ እናትየው አሬ ስትል ልንፈልጋት ወጣን በማለት ትናገራለች። ሉሊትም እንዴ ከጠላቴ ጋር ተመሳስሎበት ነው በማለት ሌላ ነገር ማሰብ ጀመረች። ወይዘሮ ሉሊት ታዋቂው የአባቴ ወንድም አጎቴ ነው በማለት እሷም አይ ከእናትህ ውጭ ሌላ ዘመድ ያለ አይመስለኝም ነበር ማለት ትናገራለች። ሉሊትም ድንጋጤ ተሰማት። ኤፍራት ያፌትና ቤዛም በአንድ ጠረጴዛ ላይ ምግብ ጀመሩ። ለምን ነው ልጄ መሆኑን ማትነግሪኝ ብሎ ለቤዚ ጠይቃት፣ አንተ አባትነት ለመሆን ስለማትችል በማለት ትመልስለታለች። ውድ አድማጭ የመሲ ዩቲዩብ ቻናል ተከታታዮች ዛሬ የነበረን ቪዲዮ ይህን ይመስላል። Like እና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ስለነበረ መልካም ጊዜ።